ተመልካቾቻችን እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ለእናንተ ለተመልካቾቻችን ይዘን ቀርበናል። አብራችሁን እንድትቆዩ ስንል በአክብሮት እንጋብዛለን። ኢትዮጵያ በሶማሊያ ያለውን ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያ በሶማሊያ ያለው ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስተሩ ቃል አቀባይ አምባሳደር ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ በሰጡበት ወቅት ነው ይህንን ያሉት። የሶማሊያ ጸጥታና ደህንነት ተቋማት አሁንም የሚፈልገውን አቅም አለመገንባታቸውን ተከትሎ አትሚስን ተክቶ እንደ አዲስ በሚዋቀረው ሰላም አስከባሪ ስር ግብጽ ጦር ለማውጣት ፍላጎት ማሳየቷና የሶማሊያ ባለስልጣናት የኢትዮጵያን ጦር ከአዲሱ ተልዕኮ ስር እንደሚካተት መፈለጋቸውንስ በኢትዮጵያ ላይ ምን አይነት አስተዋጽኦ ይኖረዋል የሚለውን ጥያቄ ለአምባሳደር ነቢዩ ተሰንዝሮላቸዋል። አምባሳደር ነቢዩ በምላሻቸውም ላይም እንዳሉት ሶማሊያ ሉዓላዊ ሀገር ናት። እንደ ሀገር ከፈለገችው ጋር ማንኛውንም አይነት ስምምነት መፈራረም ትችላለች። ከግብጽ ጋር ያደረገችው ወታደራዊ ስምምነት ኢትዮጵያን አያስጨንቅም ብለዋል። የፊታችን ታህሳስ ወር ላይ የሚያበቃው የአትሚስ ተልዕኮ የሚተካ አዲስ ሰላም አስከባሪ ኃይል ለማቋቋም ውይይት እየተደረገ እንደሆነ የተናገሩት አምባሳደር ነቢዩ ሰላም አስከባሪ ኃይል ማውጣት የሚፈልጉ ሀገራት ፍላጎታቸውን እንደሚገልጹ በተላለፈው ጥሪ መሰረት ግብጽ ጥያቄ ካቀረቡ ሀገራት አንዷ መሆኑም ተናግሯል። ኢትዮጵያ በዚህ ተልዕኮ ውስጥ መስፋቷ ካላት የሰላም ማስከበር ልምድና አሁንም መቀጠል መፈለጓን የበለጠ የሚጠቅመው ለሶማሊያ ነውም ብለዋል። ይህንን የሰላም አስከባሪ ጦር የማውጣት ፍላጎት ያላቸው ሀገራት ጥያቄያቸውን እንዲያቀርቡ ያስቀመጠውን ጊዜ ከተጠናቀቀ በኋላ አፍሪካ ሕብረትን ጨምሮ የመንግስታቱ ድርጅት የጸጥታ ምክር ቤት እና ሌሎች አካላት የመጨረሻ ውሳኔ ይሰጡበታልም ሲልም ቃል አቀባዩ ተናግሯል። ቃል አቀባዩም አክለው ኢትዮጵያ ለሶማሊያ ብዙ ድጋፍ እያደረገ የህይወት መስዋዕትነት እንደመክፈሏና በሶማሊያ የሚደረገው እንቅስቃሴ የኢትዮጵያን ብሔራዊ ደህንነትና ጥቅም የሚጎዳ ሆኖ ከተገኘ ማንኛውንም እርምጃ ትወስዳለችም ብለዋል። መምህርቷ በአሰቃቂ ሁኔታ ተገላ ተገኘች። ከቅርብ ጊዜ ወዲህ በትግራይ ክልል እየተበራከተ የመጣው የሴቶች ግድያና አፈና እንደቀጠለ ነው። በክልሉ ሰሜናዊ ምዕራብ ዞን እንዳልሳስ ሽር ከተማ ነሐሴ 7 ቀን 2016 ሌሊት ጭካኔ የተሞላው እጅግ አሰቃቂ ግድያ መፈጸሙም ተገልጿል። ወንጀሉ የተፈጸመው መምህርት ቡሪት ተስፋ ማርያም በምትባል ግለሰብ ላይ ሲሆን የትግራይ መምህራን ማህበር በጉዳዩ ዙሪያ ባወጣው መግለጫ በአካሏ ላይ በተፈጸመው ጭካኔ የተሞላ ዘግናኝ ግድያ የተሰማውን ጥልቅ ሐዘንም ገልጿል። ሟች መምህርት ከሁመራ ተፈናቅላ ከቤተሰቦቿና ከሶስት ልጆች በሸር እንዳስላስ ከተማ ይኖሩ እንደነበር ማህበሩም አመላክቷል። የመምህራን ማህበር እንዳሳወቀው የሟች ባለቤት ቤት ውስጥ አለማደሩን ያጤኑና ያረጋግጡና ወንጀለኞቹ ነሐሴ 7 ቀን 2016 ዓ.ም መምህርቷ ልጇ ፊት አድርገው ገለዋታልም ነው የተባለው። ይህ አስነዋሪ የግፍ ግድያ የትግራይ ሕዝብ መልካም እሴት የሚያጸርና የሚያጎድፍ ሴጣናዊ ተግባር ነው ያለው መግለጫው፣ የፍትህ አካላት የአሰቃቂ ተግባሩን ፈጻሚዎች በማጣራት የህግ የበላይነት እንዲረጋገጥም እንደሚጠይቅም አስታውቋል። የዚህ እጅግ አሰቃቂ የወንጀል ተግባር ፈጻሚዎች በአስቸኳይ ተጣርተው ተመጣጣኝ ቅጣት እንዲጣልባቸውም ጠይቀዋል። በክልሉ ባለፉት 11 ወራት 12 የሚሆኑ ሴቶች መገደላቸውን የትግራይ ፖሊስ ኮሚሽን ሪፖርት ያመለክታል። በኦሮሚያና በአማራ ክልል ያሉ ግጭቶች በሰላማዊ መንገድ ለመፍታት በመንግስት ሆነ በታጣቂዎች በኩል እውነተኛ ከልብ የመነጨ ፍላጎት የለምም ተብሏል። በሁለቱ ክልሎች ባለው ግጭት ምክንያት ንጹሃን እየሞቱ፣ እየተፈናቀሉ፣ እየታገቱ እና ንብረታቸው እየወደመ ነው። መንግስት ሆነ በጫካ ያሉ አካላት ይህንን እያወቁ ችግሮቻቸውን በንግግር ለመፍታት ግን ፍላጎት የላቸውም ነው የተባለው። ይህም መንግስት እየመራውት ነው። ጫካ ያሉ አካላት ደግሞ እየታገልኩ ነው ለሚሉት ህዝብ ያላቸው ምልከታ ያሳያል። በተደጋጋሚ የሰላም ጥሪ ማድረግ ብቻውን መፍትሄ አያመጣም። ሰላም የሚመጣው እውነተኛ ሰላም በመሻት እና በፖለቲካ ውሳኔ ጭምር ነውም ተብሏል። አሁን በመንግስትና በታጣቂዎች መካከል እየታየ ያለው መናናቅና አንዱ አንዱን ለማሸነፍ የሚያደርገው ትግል ነውም ተብሏል። ይህን ደግሞ ንጹሐን ዜጎች ባሉበት ስቃይ እንዲቀጥሉ አድርጓቸዋል ሲልም ደስታ ዲንቃ ወይም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ተናግረዋል። ኢህአፓ ገዢው ብልጽግና ፓርቲ የጸጥታ ኃይሉን በመጠቀም ቀጥተኛና ቀጥተኛ ያልሆነ ጫና እያደረገብኝ ነው ሲልም ወነጀለ። የኢትዮጵያ ሕዝባዊ አብዮት ፓርቲ ወይም ኢህአፓ ይህን ውንጀላ ያሰማው የፖለቲካ ማዕደሩን ማጥበብና መዝጋት ሊያስከትል ለሚችለው ጥፋት ተጠያቂው ይህንን እያደረገ የሚገኘው የብልጽግና አገዛዝ ነው ሲልም ዛሬ ባወጣውና ለአሻም በላከላት ባለ አራት ገጽ መግለጫ ላይ ተመላክቷል። መግለጫው በአሁን ሰዓት ድርጅታችን በሰላማዊ መንገድ መታገልን መርጦና አምኖበት ነው፣ በህጋዊነት ተመዝግቦ የፖለቲካ ትግሉን ለማድረግ እየሞከረ እንደሆነም አንስተዋል። አክለውም እንደ ተቃዋሚ ፓርቲ ለመታገል የሚያስችል ሁኔታን ተሟጧል ብሎ እስከሚያምን አሁን እንደሚያደርገው የፖለቲካ ትግሉንና የማደራጀት ስራውን አጠናክሮ እንደሚቀጥልም አመልክቷል። ይሁንና በህጋዊና በሰላማዊ መንገድ የመታገያውን ድባብ ብልጽግና በየቀኑ እያጠበበው መጥቷል ሲልም ወንጅሎታል። ኢህአፓ ገዢው ፓርቲ እያደረሰብኝ ነው ያለውን ጫና በማሳየት ዝርዝሮችንም አስፍሯል። ለአብነትም በዚህ ዓመት በተለያዩ የሀገራችን ክፍሎች ውስጥ እየተካሄደ ያሉትን ጦርነቶች በህዝብና ሀገር ላይ የሚያደርሱትን ጉዳት እና ውድመት በመረዳት ጦርነት ይብቃ በሚል መርህ ድምፁን እንዲያሰማና ሰላምን እውን ለማድረግ ተጽዕኖ እንዲያደርግ ከሌሎች ፖለቲከኞች ጋር በመሆን የጠራውን ሰላማዊ ሰልፍ ገዢው ፓርቲ በክልከላና በእስራት ማስቆማቸውንም አስታውሷል። የድርጅቱ አባላትን ማስፈራራት ከዛም አልፎ የድርጅታችንን ተቀዳሚ ምክትል ሊቀመንበርና የፓርቲያችንን ዋና ሊቀመንበርና የሰልፍ አስተባባሪዎች የነበሩትን አዋሽ አርባ ወደሚገኘው ማጎሪያ ወስዶ ከቤተሰብ፣ ከዘመድ፣ ከአዝማድ፣ ከጠበቃ፣ ከሃይማኖት አባት አርቀው አስረው አሰቃይቷቸዋልም ሲልም ከሶታል። ሌላ ማሳያ ይሆነኛል ሲል ፓርቲው የጠቀሰው በቤንሻንጉል ጉሙዝ ክልል የሚገኙት የድርጅቱ አመራሮች ያለአግባብ አስሮ እስከ አለፈው ሳምንት እንግልትና ስነ ልቦናዊ ጉዳት አድርሶባቸዋል የሚል ነው። አክሎም በተለያዩ ጊዜያቶች ጠቅላይ ሚኒስትር አብይ አህመድ ከተቃዋሚው ድርጅቶች ጋር የድርጅታችንን ስም በማንሳት አንድ ቦታ የተቸነከረ ወዘተ የሚል ጸያፍ ስድብ ሰድበውናል ብሏልም። በተደጋጋሚ ፓርቲውን ሲያብጠለጥሉ ህዝቡን የተመለከተና የታዘበ ሀቅ ነው። ኢህአፓ ከሰላማዊ መድረክን ለማስወጣት ብልጽግና የሚያደርገውን ተጽዕኖ ማዋከብ፣ ማስፈራራት ማንም የማይጠይቅም እንዲያውም ሁሉም የሚጎዳና ኃላፊነት የጎደለው ነው ሲሉም ገልጾታል። በዚህም ምክንያት ለሚደርሰው ጥፋት ተጠያቂው ገዢው ብልጽግና ፓርቲ ነውም ብለዋል።